ሰላም፣ እንዴት ናችሁ? ውድ የኤዱሃን YouTube channel ቤተሰቦች፣ ዛሬም ሳምንታችንን ጠብቀን መጥተናል። ዛሬ አብሬያችሁ ቆይታ የማደርገው ኤደን ነኝ። እናንተም subscribe፣ like እንዲሁም share በማድረግ ቤተሰብ ሁኑን ለማለት እወዳለሁ። በዚህኛው ሳምንት ወይም ደግሞ በዛሬ ዕለት በጥቅምት 10 ላነሳላችሁ የወደድኩት ሀሳብ ስለ ልኬት፣ ስለ ገደብ ወይም ደግሞ ስለ መጠን ነው። እና በመኖር ውስጥ፣ በህይወት ውስጥ ምን ያህል ገደብ እንጠብቃለን? የራሳችንንስ ምን ያህል እናስጠብቃለን? መጠናችን፣ ልኬታችን ምን ይመስላል? እንደውም እኮ በተለምዶ በግንበኞች ቋንቋ ምንድን ነው፣ ቤቱ ውሃ ልኩን ጠብቋል አይደለ የሚባለው? የቤቱ ከፍታም ያን ያህል አይፈለግም፣ ማቆልቆሉም ያን ያህል አይፈለግም እና የሆነ የተመጣጠነ ውሃ ልኩን የጠበቀ ነገር ለመኖሪያ ቤት አስፈላጊ ስለሆነ ወለሉ ቤቱ ምን ያህል ውሃ ልኩን ጠብቋል ሲሉ ይደመጣሉ። እና እያንዳንዱ ነገር የራሱ የሆነ ልክ ወይም መጠን ያስፈልገዋል። ልክ ወይም መጠን ብቻ ሳይሆን ደግሞ ወቅትንም ማወቅ ያስፈልጋል። አንዳንዴ ልኩንም መጠኑንም ልኬቱንም እናቅና ምንድን ነው ወቅቱን ባለማወቃችን ብቻ ብዙ የለፋንበት ነገር የመፍረስ የመበላሸት አይነት ነገር ይኖረዋል። ለምሳሌ እኔ ሁሌም በግብርናው ወይም ደግሞ በገበሬዎች ቋንቋ ብዙ ነገር የምንማርበት ይመስለኛል። እና የዝናብ ወቅት አለ አይደለ? ሁሌም አለማቋረጥ ዝናብ ከዘነበ ምንድነው ልክ ዝናብ እንደሚያስፈልገው ሁሉ ዝናብ መልሶ እህሉን ይጎዳዋል። እህሉ የተዘራው እህል እንዳይታጨድ፣ እንዲጠፋ፣ ወደ ለራብ እንድንጋለጥ ያደርገዋል። በዛው ልክ ደግሞ ለእህል እድገት ፀሐይ ያስፈልጋል። በፀሐዩ ልክ ደግሞ ፀሐዩ መጠኑን ካለፈ ምንድነው መልሶ እህሉን እንድናጣው ያደርገዋል። ነገር ግን እነዚህ ሁለቱ ነገር የመመጣጠን አይነት ነገር ካላቸው፣ ፀሐዩም ወቅቱን ከጠበቀ፣ ዝናቡም ወቅቱን ከጠበቀ፣ ሁሉም ወይም ሁለቱም ወቅታቸውን ጠብቆ የሚከወኑ ወይ የሚመጡ አይነት ነገር ከሆነ ምንድነው የተዘራው እህል ፍሬን እንዲያፈራ፣ ውጤት እንዲኖረው፣ ረሃብ ወደ ከተማይቷ እንዳትገባ የመቆጣጠር የመጠበቅ እድል ይኖረዋል። በሰውኛ ደግሞ ብዙዎቻችን በምንለው ነገር ስንመጣ ምንድነው በህይወት ውስጥ በመኖር አሁን የምናየው አለ አይደል? በጣም አጫጭር ሰዎች አሉ። በዛው ልክ ደግሞ በጣም ረጃጅም ሰዎች አሉና ከልክ በላይ የረዘሙትን በጣም ያጠሩትንም ስናይ እኮ wow አቋማቸው ሲያምር ብለን ወደ አድናቆት አንመጣም። የፈጣሪ ልዩ ስጦታዎች ናቸው፣ እናከብራለን። በቃ ስጦታዎች ናቸው። በስጦታው በፈጣሪ ስራ በፈጣሪ ስጦታ እንደነቃለን። ነገር ግን ሲያምር እያልን በአድናቆት አይደለም የምናየው። ምንድነው መካከለኛ የሚለውን ነገር ስለምንወድ የተመጣጠነን ነገር፣ ከልክ ያለፈን ቅጥነት እንደማንፈልገው ሁላ ከልክ ያለፈ ውፍረትም አንፈልግም አይደለም። ሁለቱም ለጤና ጠንቅ ናቸው እኮ። አሁንም እንደውም በአሁን ጊዜ ካየን ከልክ ያለፈ ውፍረት በጣም የተለያዩ ተላላፊ ያልሆኑ በሽታዎችን በሰው ህይወት ውስጥ እያመጣ እያየን ነው። ቅጥነትም በዛውም በተለያየ መንስኤ ወይም ደግሞ በጤና እጦት ምክንያት የሚመጣ ስለሆነ የሚበረታታ ነገር የሚደገፍ ነገር አይደለም። ግን መካከለኛ የሚለውን ሰውነት እናደንቀዋለን። በቃ ከሁለቱም ያልሆነ እና ያን ነገር ምንድነው ይሄ የተመጣጠነን ነገር ምን ያህል እንደምናደንቅ፣ ለሰው ልጅ ደግሞ ገደቡን የጠበቀ መጠኑን የጠበቀ ትክክለኛ የሆነ ነገር ምን ያህል እንደሚወደድም ማሳያ ይመስለኛል። ስለ ህይወት ስንመጣ ወይም ደግሞ ስለ ህይወት ስናይ ምን ያህል የህይወታችንን በመኖር ውስጥ ምን ያህል ገደቦቻችንን እንጠብቃለን፣ ምን ያህል ልኬቶቻችንን እንጠብቃለን ይመስለኛል። ይሄን እንዳነሳ ያደረገኝ ጉዳይ ምንድን ነው? አንዳንድ ሰዎች ከልክ ያለፈ ብቸኝነትን ይወዳሉ። አንዳንድ ሰዎች ደግሞ ከልክ ያለፈ ማህበራዊ ህይወትን ይወዳሉ። እና ማህበራዊ ህይወት የራሱ የሆነ ብዙ በረከቶች አሉ። ማህበራዊ ህይወት ችግርን ለመፍታት አስፈላጊ ነገር ነው። ማህበራዊ ህይወት ለጤናችን አስፈላጊ ነገር ነው። ሰዎች ሲያወሩ፣ ሲተነፍሱ፣ አካባቢያቸው ካለ ሰው ጋር ከእድሜ አቻዎቻቸው ጋር በተገናኙ ቁጥር ብዙ ነገርን የመፍታት፣ ብዙ ችግርን የመፍታት፣ ሰላም የመሆን፣ ደህና የመሆን መንገድ ነው። በዛው ልክ ደግሞ ብቸኝነትም የራሱ የሆነ መልካም ነገሮች አሉ። ብቸኝነት ሰዎች ከራሳቸው ጋር የሚያወሩበት መንገድ ነው። ብቸኝነት ሰዎች ራሳቸውን ፈልጎ የሚያገኙበት መንገድ ነው። ብቸኝነት ሰዎች ማንነታቸውን የሚያዩበት መንገድ ነው። ወደ ውስጥ ራሳቸው የሚፈትሹበት መንገድ ነው እና ብቸኝነትም ያስፈልጋል። ነገር ግን አንዳንድ ሰዎች ሁሉንም እንደየአስፈላጊነቱ በጊዜውና በወቅቱ ከመጠቀም ይልቅ ምን ያደርጋሉ? ወይ ልክ ላልሆነ ብቸኝነት ከሰዎች ተነጥለው፣ ከጓደኛ ተነጥለው፣ ከቤተሰብ ተነጥለው ብቸኝነት ብዙ benefit አለው ብለው Positive ጎኑን ብቻ በማየት ወደ ብቸኝነት ጎራ ይገባሉ። ያ ብቸኝነት እያደገ እያደገ ሲመጣ ምንድን ነው ይሄ negative impact ኡን ወደ ማየት ይመጣሉ። ይሄ positive ብሎ የመረጡት ብቸኝነት ወደ negative የመለወጥ አይነት ነገር አለው። በዛው ልክ ደግሞ እኔ ከሰዎች ጋር መሆን ያስደስተኛል፣ ከሰዎች ጋር ማውራት ያስደስተኛል የሚሉ ሰዎች ከሰዎች ጋር በመሆን እኔ የሰዎችን ችግር መፍታት፣ መስማት፣ ሰዎችን ማድመጥ እወዳለሁ የሚሉ ሰዎች አሉና ልክ ነው። ሰዎችን ስናደምጥ ብዙ ችግሮችን እንፈታለን። ግን ሳናቀው ደግሞ ምንድነው ራሳችን ወደ ችግር ውስጥ እንገባለን። ምክንያቱም ምንድነው ለራሳችን ጊዜ አልሰጠንም፣ ራሳችንን አላዳመጥንም፣ ከራሳችን ጋር ውይይት አላደረግንም። ሁሌ የሰው ህይወት ውስጥ ነን፣ ሁሌ ከብዙ ሰዎች ጋር ታጅበን ነውና ምናልባት በሆነ ምክንያት ፍላጎታችን ባልሆነበት መንገድ እነዚህ ሰዎች ከህይወታችን ገሸሽ ወደ ማለት ሲመጡ ምንድነው ይሄ የማንቋቋመው ፍርሃት ውስጥ የመግባት እድላችን የሰፋ ይሆናል። ወደ መንፈሳዊውም ህይወት ስንመጣ ምንድነው አንዳንድ ሰዎች መንፈሳዊ ህይወትን ሲጀምሩ ጽንፈኛ መንፈሳዊ የመሆን እድላቸው የሰፋ ይሆናል። ምን ለማለት ፈልጌ ነው? ሰው መንፈሳዊ ህይወት ቢኖረውም ምድር ላይ እስከኖረ ድረስ ምድራዊ ህይወቱንም አብሮ ማስኬድ ይኖርበታል፣ ማጣጣም ይኖርበታልና ማጣጣም የሚሉትን ነገር ከህይወታቸው ያወጡትና መንፈሳዊውን ጠርዝ ብቻ ይዙና ስለ ምድራዊ ህይወት ምንድነው ጭፍን የሆነ አመለካከት ይኖራቸዋል። ምናልባትም ደግሞ ያኔ የባነኑ ዕለት ደግሞ ለጥፋት ቅርብ ከሚሆኑ ሰዎች የመጀመሪያዎቹ የመሆን እድላቸው የሰፋ ነው። እንደውም እኮ መጽሐፍ ቅዱስም ይላል አይደለ? እንደ እርግብ የዋህ ሁኑ፣ እንደ እባብ ደግሞ ብልጥ ሁኑ ነው። So ብልጠትን ብቻ አትያዙ ነው። ብልጥ መሆን ሲገባን ብልጥ እንሁን፣ ብልህ መሆን ሲገባን ብልህ እንሁን፣ የዋህ መሆን በሚገባን ቦታ ላይ የዋህ እንሁን። በቃ እናመጣጥነው እንጂ ወደ አንዱ ጠርዝ ብቻ ይዘን አንሂድ ለማለት ነው። ወደ አንዱ ጠርዝ ብቻ አንውሰደው። አንድ ጎን ላይ ብቻ depend የመሆን ልምድ አይኑረን። እንደውም እናቴ ሁሌ የምትለው ነገር አለ። ታናሽ ወንድሜ church መሄድ ከጀመረ ከ church ውጪ ሌላ ህይወትን አያውቅም። በቃ ትምህርቱ ያሽቆለቁላል፣ ውጤቱ ያሽቆለቁላል፣ አያጠናም። ልክ ደግሞ አጥና፣ እያጠናክ እኮ አይደለም፣ አንብብ፣ ደብተርን ተመልከት ሲባል ደግሞ ወደ ማጥናቱ ይመጣና ልክ ማጥናት ሲጀምር ደግሞ ምን happen ያደርጋል? መንፈሳዊውን ህይወት ይረሳዋል። ከዛኛው ወደ መጉደል ይመጣል። እና በህይወታችን ውስጥ በአንድ ነገር ስንሞላ የግድ በሌላኛው ጎን መጉደል አለብን ማለት አይደለም። Bible የሚል የለ ማደጋችሁ በነገር ሁሉ ይገለጥ አይደለ? በነገር ሁሉ እስከተባለ ድረስ እድገታችን፣ ለውጣችን፣ እይታችን፣ አረዳዳችን በነገር ሁሉ እንጂ ይሄ ወደ አንዱ ያገደለ ወይ ደግሞ ወደ አንድ ዘመም ያለ ነገር የመውደቅ እድሉ የሰፋ ስለሆነ ወደ አንድ ነገር አጋድለን ማደግ የለብንም። እንደውም ሁሌ ደስ የሚለኝ ምሳሌ አለ። ጨውን ካየን ምንድን ነው ጨው ለወጥ በጣም አስፈላጊ ነገር ነው። ወጡን አቁላልተን አሳምረን አጣፍጠን ሰርተን ጨው ትንሽ ነስነስ ካላደረግን ድካማችንን ባዶ ያደርገዋል፣ ውሃ ውሃ እንዲል ያደርጋል። በዛው ልክ ደግሞ ጨውን ከመጠን በላይ በዛ አድርገን እስከጨመርን ድረስ አሁንም ድካማችንን መና ያደርገዋል። ምክንያቱም ምንድነው ይመራል፣ አይበላም እና ማብዛቱም መና ነው የሚያደርገው፣ መጥፋቱም መና ነው የሚያደርገው። ግን ስናመጣጥን ምንድነው ጥሩ ጣዕም የሚበላ የሚያስደስት አይነት ጣዕም የመፍጠር እድሉ የሰፋ ነው። ሁላችንም እስቲ ራሳችንን እንፈትሽ። ወደ የቱ ጠርዝ ነው ማደጌ? በነገር ሁሉ ነው የሚገለጠው? ብቸኝነትን ብቻ ነው ማደንቀው ወይስ ማህበራዊ ህይወትን ብቻ ነው ማደንቀው? እኔ በዙሪያ የማውቃቸው በርካታ ሰዎች አሉ፣ የራሳቸው ጊዜ የሌላቸው፣ 24 ሰዓት ማህበራዊ ህይወት አላቸው። 24 ሰዓት ጓደኞቻቸውን ነው የሚያገኙትና ለራሳቸው ብኩን የሆኑ ሰዎች አሉ። እና እንደውም አማርኛ አባባላችንም አለ አይደለ፣ የውጭ አልጋ የቤት ቀጋ የሚባል ነገር አለ። እና ምንድነው ለውጭ ሰው ምቹ ነው፣ ለውጭ ሰው comfort zone ነው። ልክ ወደ ቤተሰብ ሲመጣ ግን ለቤተሰቡ እሱን የሚባል የሆነ ሰዎች ከማየት እሱን የሚሉ አይነት በቤተሰቦቹ የሚጠላ የሚሆን የቤተሰብ አካል አለ። እና ወደ ህይወታችንም ስንመጣ የሰዎችን ችግር ምንፈታ፣ ለሰዎች ችግር መፍትሄ የምናበጅ፣ አለሁላችሁ የምንል ሰዎች ሆነን ግን ወደ ራሳችን ስንመጣ የራሳችንን ችግር አይደለም ለመፍታት ለይተን ማወቅ የሚያቅተን አይነት ሰዎች ከሆነን ነገ ወዴት ነን? ይሁን እኮ ዛሬ እየሆንን ነው፣ እየኖርን ነው እና ነገስ ግን ወዴት ነን? ምክንያቱም ዛሬዎቻችን ተዳምረው ነውና ነገን የሚያኖሩንና ነገ በምን አይነት ህይወት በምን አይነት life ነው የምናልፈው እና ነገን በማየት ዛሬ ላይ እንዴት እየኖርን ነው የሚለውን ነገር መፈተሽ ያስፈልገናል ብዬ አምናለሁ። አንድ ወዳጃችን አለ ደጋግሞ የሚለው ነገር ሲከር ይበጠሳል፣ ሲላላ ደግሞ ይረግባል ነው። ከላላ ይረግባል፣ ከከረረ ይበጠሳል። ስለዚህ በህይወታችን ውስጥ ነገሮች እንዳይበጠሱም እንዳይረግቡም በመካከለኛ መንገድ ማኖር መጠበቅ ይኖርብናል። ሁሉም ነገር የራሱ የሆነ ልኬት አለው። ለምሳሌ በራስ መተማመን ለሰው ልጅ የሚያስፈልግ ነገር ነው አይደለ? ግን በራስ ይሄ ለሰው ልጅ የሚያስፈልገው በራስ መተማመን ልክ ልኩን ያጣለት ምንድን ነው የሚሆነው? አጥፊ ነው የሚሆነው። አንዳንዴ negative ሆኖ ያውቃል እኮ በራስ መተማመን። ለምሳሌ ምንድን ነው በህይወታችን መቀየር ያለብን ነገር አለ አይደለም? Impact ኡን እያየ ነው ያለነው ነገር negative ነገር ወደ ህይወታችን እያመጣ ያለው መቀየር ያለብን መቀየር እንዳለብንም የምናምንባቸው ነገሮች አሉ። ግን በራስ መተማመናችን ከልኩ ሲያልፍ ምንድነው ያ negative ነገር እንደሚያመጣ እያወቅን ለራሱ who cares ወደ ማለት እንገባለን። ያ ነገር ደግሞ የጊዜ ጉዳይ እንጂ በራስ መተማመኑ በራሱ እኛን የማጥፋት እድሉ የሰፋ ሊሆን ይችላል። ራስ ወዳድነት የራሱ የሆነ ጥሩ ጎን እኮ አለው። ራስ ወዳድነት ማለት ራስን ማክበር ነው፣ ለራስ ጊዜ መስጠት ነው እና ለራሱ ጊዜ የሚሰጥ ራሱን የሚወድ ሰው ደግሞ ሌላውን የማይወድበት፣ ሌላውን የማያከብርበት፣ ለሌላው ጊዜ የማይሰጥበት ምክንያት የለውም። ነገር ግን ራስ ወዳድነታችንን ልኩን ካለፈ መጠኑን እያለፈ ሲመጣ ምንድን ነው ራስ ወዳድነቱ ወደ ጭካኔ የማደግ እድሉ የሰፋ ይሆናል። ራስ ወዳድነታችን negative impact ወደ ማምጣት ይመጣል። ሰውን ወደ መጥላት እንመጣለን። ሰውን ከመጥላትም አልፈን የተለያዩ ወንጀሎችን ወደ መስራትም እናድጋለን። ግን ልኩን የጠበቀ፣ መጠኑን የጠበቀ፣ ድንበሩን የጠበቀ ሲሆን ግን ወደ እድገት ጎዳና ነው የሚመራን። እያንዳንዱ ነገር ላይ ልኬቶቻችንን እንጠብቅ፣ መጠኖቻችንን እንጠብቅ። ወዴት እንዴት ማደግ አለብኝ የሚለውን እናስብ። ውሃ ልኮቻችንን እንጠብቅ። ወደ አንድ ነገር ባዘነበልን ቁጥር ውድቀታችንን እንጂ እድገታችንን አይደለም እናቀርበው። ስለዚህ ልኬታችን ምንድን ነው፣ ወዴት ነው፣ እንዴት ነው የሚለውን ነገር ሁላችንንም ራሳችንን እንፈትሽ ለማለት ወዳለሁ። ለዛሬ የነበረኝ አጭር መልእክት ይሄን ይመስል ነበር። ሳምንት እስክንገናኝ መልካም ሳምንት እያልኩኝ በድጋሚ ግን subscribe፣ like፣ share እንዲሁም comment ማድረግ አይረሳ። ማንኛውንም አስተያየት ብታጋሩ ለመቀበል ዝግጁ ነን። መልካም ሳምንት።